Hi፣ ሰላም፣ እንደምን አላችሁ? ቃል ኪዳን እባላለሁኝ። በሙያዬ psychiatry professional ነኝ። ለእናንተ ይበጃሉ፣ ይጠቅማሉ፣ ትማሩባቸዋላችሁ፣ ትጠቀሙባቸዋላችሁ ብዬ የማስባቸውን ከስነ ልቦናና ከስነ አእምሮ ጋር የተያያዙ ጉዳዮችን ይዤላችሁ ቀርባለሁ። ከኔ ጋር እንድትሆኑ በአክብሮት እጠይቃለሁ። አብራችሁኝ ቆዩ። ብዙዎቻችን እንደምናውቀው የአእምሮ ጤና እክል ወይም ደግሞ የአእምሮ ህመም በብዙሃኑ የኢትዮጵያ ማህበረሰብም ይሁን በዓለም አቀፍ ደረጃ ብዙ ትኩረት ሲሰጠው አናይም። በሚያሳዝን ሁኔታ ማለት ነው። ግን ተጠቂዎቹ ከአመት ወደ አመት ቁጥራቸው እያሸቀበ መሄዱ ደግሞ የታወቀ፣ በጥናቶችም የተረጋገጠ ሆኗል ማለት ነው። ከዚህ ህመም ጋር እየኖሩ ያሉና እየተሰቃዩ ያሉ ሰዎችም ራሳቸውን expose አድርገው እኔ ይሄ ስሜት ይሰማኛል፣ እንዲህ አይነት የህመም ስሜቶች አሉኝ ብለው ለመናገር አይደፍሩም። ወደ ሕክምና ቦታም ሄደው ድጋፍ ለማግኘት ሲሞክሩ አይስተዋልም። አሁን እንደውም የተሻለ ነገር አለ ብለን መናገር እንችላለን። Relatively ከነበረው ነገር አንጻር፣ ካለፉት ዓመታት አንጻር አሁን ላይ ይሄ ስሜት ይሰማኛል፣ የድባቴ ስሜት ይሰማኛል፣ እንደዚህ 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 ይሰማኛል ብሎ ስሜቱን አንድ ሰው አውጥቶ የመናገር ነገሮችን እያየን ነው። ግን ደግሞ still በጣም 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 ሊሰራበት የሚገባ area ነው ብዬ አምናለሁ። የአእምሮ ህመም እንደ ማንኛውም ህመም በተለያዩ ምክንያቶች ሊከሰት የሚችል እንጂ በፈጣሪ ቁጣ፣ ቤተሰቦቻችን ያደረጉት ነገር በእኛ እየተከፈላቸው ያለበት ሁኔታ መገለጫዎች እንደሆንን ማሰብ የለብንም። አንድ ሰው ኩላሊቱን እንደሚያመው፣ ጉበቱን እንደሚያመው፣ ሌሎችም የሰውነት አካሉን ሊያመው እንደሚችል ሁላ አእምሮም ይታመማል፣ ይታከማል። ስለሆነ እንደተለየ ነገር የፈጣሪ ቁጣ እንደሆነ አድርገን እንደ መውሰድ አይነት ነገሮችን ያሉ አመለካከቶችን ልንቀርፍ፣ ልናስወግድ ይገባናል ማለት ነው። ዛሬ ይዤላችሁ የመጣሁትኝ አንድ ሰው አእምሮ ጤነኛ እንዲሆን መሰረታዊ ያስፈልገዋል ተብሎ ከሚታሰቡ ነገሮች ውስጥ አንዱን ነው። ብዙዎቻችን ይህንን ነገር እንደ ቀልድ ነው የምናገኘው፣ ሳንከፍል የምናገኘው ነገር ስለሆነ seriously አንወስደውም። ስለምን ላወራ ነው? ስለ እንቅልፍ። አንድ ሰው አእምሮው እየታመመ ነው ካልን ከሚያሳያቸው ምልክቶች ውስጥ አንዱ ሊሆን የሚችል ነገሮች ውስጥ እንቅልፍ ማጣት፣ የተስተካከለ እንቅልፍ አለመኖር፣ ቀጥ ያለ ሰዓቱን የጠበቀ ቢያንስ ከ7:30 እስከ 8 ሰዓት ያህል የመተኛት አቅም ያለመኖር፣ የሚተኛበት ጊዜም በየመሃሉ አስጨናቂ ቅዠቶችን፣ የሚያስፈሩ አይነት ምስሎችን በህልሙ የመመልከት አይነት ነገሮች፣ ብቻ እንቅልፉ የተስተካከለ እንዳይሆን እንቅፋት የሚሆኑ ነገሮች የሚያጋጥሙት ከሆነ፣ በአእምሮ ጤና ጉዳይ በምንነጋገርበት ጊዜ ወይም ስለ አእምሮ ጤና መጓደል በምንነጋገርበት ጊዜ ሊተው የማይችል ወይም ዋና የሆነው ነገር እንቅልፍ እንደሆነ mention ለማድረግ ሞክሬያለሁኝ። የተስተካከለ እንቅልፍ እንዲኖረን ስለማድረግ ምን ምን ነገሮችን ማድረግ ይኖርብናል? ወይም ደግሞ ጤነኛ እንቅልፍ ለመተኛት እየተቸገረን ያለን፣ struggle እያደረግን ያለን ሰዎች ካለን ምን ምን ነገሮችን ብናደርግ የተሻለ ነው የሚለውን ደግሞ አወራችኋለሁ ማለት ነው። 7-8 ሰዓት እንኳን የመተኛት ሁኔታው ምቹ የሆነልን የታደልን ሰዎች እንኳን የምናስበው የተኛነው በቂ ሰዓት እንደሆነ ብቻ ነው። ግን ያ ብቻውን በቂ ሊያረገው አይችልም። እንቅልፋችን ጥራት ጥራት አለው ልንል አንችልም ማለት ነው። የዛ ምክንያቱ ምንድን ነው? ከመተኛታችን በፊት እያሰብን የነበርነው ነገር ምንድን ነው የሚለው ወሳኝነት አለው ማለት ነው። አንድ ሰው ወደ እንቅልፍ ቦታው ወይም ወደ አልጋው ከመሄዱ በፊት የነበረበት፣ ሲያስብ የነበረው ሁኔታ ምንድን ነበረ ተብሎ consideration ውስጥ መግባት አለበት። ለምሳሌ በ negative thought ኦች ወይም ደግሞ በአሉታዊ በሆኑ ሀሳቦችና አመለካከቶች ራሳችንን ስናብሰለስል ቆይተን ከሆነ እንቅልፍ የወሰደን፣ ጠዋት ስንነሳ ድባቴ ውስጥ ሆነን ወይም ድብርት ውስጥ ሆነን ወይም የማይሆን አይነት መጥፎ mood ውስጥ ሆነን የመነሳት chance ኣችን በጣም ከፍ ይላል። በተመሳሳይ ደግሞ መልካም ነገሮችን ስናስብ፣ meditate እያደረግን ከሆነ የተኛነው፣ እንቅልፋችንን quality የማስተካከል ነገራችን የተሻለ ይሆናል ማለት ነው። አንደኛው ይሄ ነው።
ሁለተኛው የሚያስፈልገው ከ screen በጣም በትንሹ 30 ደቂቃ ያህል መራቅ ለእንቅልፍ ሰዓታችን። ለምሳሌ አንድ ሰው fixed 3 ሰዓት ላይ እንቅልፍ መተኛት እፈልጋለሁ የሚል ከሆነ ከ2:30 ቢያንስ እስከ 3 ሰዓት ያለችዋን ጊዜ ከስልክ፣ ከላፕቶፕ፣ ከተለያዩ ከቲቪም ሊሆን ይችላል፣ ከነዛ ነገሮች ራሱን አርቆ ጸሎት በማድረግ ሊሆን ይችላል። ብቻ የሚመቸውን አይነት meditation በማድረግ ከውስጡ ጋር የሚገናኝበትን፣ ራሱን የሚያይበትን፣ positive በሆነ መንገድ ለራሱ የሚነጋገርበትን መንገድ ማመቻቸት የተሻለ እንቅልፍ እንዲኖረው ደግሞ ማድረግ ይችላል ማለት ነው። ሌላኛው ሻወር መውሰድ ነው። ሻወር መውሰድ ልክ እኛ እንደምናስበው ወይም ብዙዎቻችን እንደምናስበው ቆሻሻ ለማስወገድ ብቻ የሚደረግ process አይደለም። ይልቁንም ያለብንን ከባድ ሸክም፣ ውስጣችን የተሸከመው፣ ውስጣችን እያሰበ ያለው፣ አይምሯችን እያብሰለሰለ ያለውን ነገር ሁላ የማራገፍ አቅም አለው። ስለሆነ በጣም ያልሞቀ ለብ ባለች ውሃ ትጥብ ብላችሁ፣ ሀሳባችሁን ጥላችሁ፣ ጸሎታችሁን አድርጋችሁ፣ ለራሳችሁ ስለ ራሳችሁ ያላችሁን positive እይታ ለራሳችሁ እየነገራችሁ ቆንጆ እንቅልፍ ለመተኛት ዝግጅታችሁን ማድረግ ትችላላችሁ ማለት ነው። ሌላኛው ብዙዎቻችን የምናውቀው ነገር ካፊን ወይም ደግሞ አነቃቂ የሆኑ መጠጦችን ከቀኑ በእኛ አቆጣጠር 9 ሰዓት ጀምሮ ባትወስዱ ይመከራል። ለምሳሌ አነቃቂ የምንላቸው እንደምታውቁት ኮካ፣ ቡና፣ ሻይም ወፈር ያለ ከሆነ በተለይ አይመከርም። ከቀኑ 9 ሰዓት በኋላ ላለመውሰድ ሞክሩ። ሌላኛው ከበድ ያሉ ምግቦችን አለመመገብ። ከሚተኛበት 3 ሰዓት በፊት ቀደም ብሎ መሆን አለበት ማለት ነው። ስለዚህ ስንተኛ በጣም መጥገብ፣ በጣም መራብ አይኖርብንም ነው። ሌላኛው የምነግራችሁ ነገር ደግሞ ምንድን ነው? ምሽት ላይ የምታደርጉት፣ በየዕለቱ የምታደርጉት ነገር መኖር ወይም ደግሞ routine መኖር። ለምሳሌ ቢጃማዬን እቀይራለሁ፣ ፊቴን እታጠባለሁ፣ ጥርሴን brush አደርጋለሁኝ፣ እንደዚህ ከዛ ጸሎት አደርጋለሁኝ። እንደሚመቻችሁ መሆን ይችላል order ኡ። ብቻ እንደዚህ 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 ማድረግ የምሽት ተግባራቶቼ ናቸው ብላችሁ ማስቀመጥ አይምሯችሁ ready እንዲሆን ወይም ደግሞ okay አሁን ልተኛ ነው ማለት ነው፣ ሁሌ ባስለመዳችሁት ቁጥር ይሄንን okay አሁን ልተኛ ነው ማለት ነው የሚለውን እየነገራችሁት እያሰለጠናችሁት ስለምትሄዱ ይሄንን ማድረግም routine መኖር መቻልም በጣም ጠቃሚ ነገር ነው ማለት ነው። ሌላ ብዙዎቻችን የማናደርገው ነገር ወይንም ደግሞ ስህተቱን ስህተት ብዬ አሁን mention ማድረግላችሁን ነገር ማድረጉ ስህተት እንደሆነ የማናውቀው ነገር ምንድን ነው? መኝታ ቤታችንን ለሌሎች ተግባራት ማዋል። ለምሳሌ ፊልም ለማየት ይሆናል፣ መጽሐፍ ለማንበብ ይሆናል፣ ለማጥናት ይሆናል። ተማሪዎችም ከሆናችሁ or anywhere ብቻ የትኛውን ቦታ ላይ ብትሆኑ ማጥናት ካለባችሁ ለማጥናት ሊሆን ይችላል የምትጠቀሙት። ብቻ comfortable የሆነ ቦታችን የሚሆንልን ደግሞ አንዳንድ ሰዎች አለን። Which is በጣም ትልቅ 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 የምንሰራው ስህተት ማለት ነው። ጤነኛ እንቅልፍ ለመተኛት አንድ ሰው መኝታ ቤቱን መጠቀም የሚኖርበት ወይም ያለበት እንደ መኝታ ቤት ብቻ ነው ማለት ነው። ስለዚህ እነዚህ ነገሮች አድርጉ። ጤነኛ እንቅልፍ እንድትተኙ እመኝላችኋለሁ። በሚቀጥለው በጣም በቆንጆ ርዕስ ደግሞ እመጣለሁኝ። ደህና ቆይ።